መላ ዓለም ያላችሁ ኤልጄ TV channel የምትከታተሉ፣ አገር ውስጥና አገር ውጭ ያላችሁ፣ መላ አገር ያላችሁ፣ አሁን ዛሬ ያለው ጣሊያን ኮሎሲዮ ነው ያለው። እንደምታያቸው ይሄ የሚታወቅበት ቦታ ሆኜ ነው ዛሬ ይሄ ቪዲዮ ለእናንተ የሚያስተላልፈው። ይሄ ጣሊያን ኮሎሲዮ ብዙ ታሪክ ያለበት፣ የወንጌል አባቶች ዋጋ የከፈሉበት ቦታ ነውና ዛሬ አንድ ማስታወቂያና አንድ መልካም ዜና ለመናገር ብዬ ወደ ሚዲያ መጣሁት። ሁለተኛ ደግሞ ምስጋና ለመናገር ብዬ ነው መጣሁት። ጣሊያን ከመጣ በኋላ የሰማሁት መልካም ዜና፣ ያቺ ዜና ደግሞ ለማስተላለፍ ብዬ ነው ወደ ሚዲያ መጣሁት። እግዚአብሔር ጊዜና ሰዓትም ጠብቆ ዛሬ እዚህ ከመጣ በኋላ የሰማው ዜና ለ3 ዓመታት የኢትዮጵያ ወንጌላዊ አብያተ ቤተክርስቲያን ካውንስል ከኤልጄ ቤተክርስቲያን ጋር ካለው ነገሮች ብዙ ጊዜ በተለያየ ችግር ነበረ። የቤተክርስቲያንና የአብያተ ቤተክርስቲያን መካከል ያለው ችግር በተለያየ ጊዜ እንዲፈታ እግዚአብሔር እየጸለየ ነበረ። እግዚአብሔር ይሄ ጉዳዮች እንዲያስተካክል ቤተክርስቲያናችን የኢትዮጵያ ወንጌላዊ አብያተ ቤተክርስቲያን ካውንስል ፍቃድም ታግዶ ነበረ። እግዚአብሔር ጊዜና ሰዓትም ሰጥቶ በብዙ ጸሎት በኋላ፣ በብዙ ጌታ ፊት በመጠየቅ የተነሳ የተከለከለ ፍቃድ አሁን ተፈቅዶ የኤልጄ ቤተክርስቲያን የኢትዮጵያ ወንጌላዊ አብያተ ቤተክርስቲያን ካውንስል እንደገና ተመዘግቦ አካል እንደሆነች ለእናንተ መናገር ፈልጋለሁ። አሁን በቅርብ ጊዜ ይሄ መልእክት ደብዳቤ ለእኛ ደረሱ። ወደ ከኢትዮጵያ ወንጌላዊ አብያተ ቤተክርስቲያን ካውንስል ከዚህም በፊት የነበረው ነገር አባቶች ጋር በመግባባት፣ አባቶች ደግሞ በመገሰጽ፣ አባቶች ደግሞ እኛ ሰምቶ ደግሞ ያለው ደግሞ ችግር ከተፈታ በኋላ አባቶች ፍቃዳችን የቤተ ክርስቲያን ፍቃድ license እንደመለሱ ለኛ በደብዳቤ አስታውቀዋል። እንግዲህ እግዚአብሔር ይባርካችሁ። መላ ዓለም ያላችሁ የኢትዮጵያ ወንጌላዊ አብያተ ቤተክርስቲያን፣ ኢትዮጵያም ያላችሁ ከኢትዮጵያ ውጭም ያላችሁ እንኳን ደስ ያላችሁ። በጣም እንደምትወዱኝ አውቃለሁ። እኔም ወዳችኋለሁ። ፍቃዱም ደግሞ ሰምታችሁ ስለመለሳችሁ እግዚአብሔር ይባርካችሁ።
ሰበር ዜና። የ God's Light Glory ቤተክርስቲያን እገዳ መነሳቱና በሰላም ማለቁን በኢትዮጵያ ወንጌል አማኞች አብያተ ቤተክርስቲያናት ካውንስል በደብዳቤ አሳወቁ። ከ God's Light Glory ቤተክርስቲያን ለመላው ከሀገር ውስጥም ከሀገር ውጭም የምትከታተሉ የ God's Light Glory ቤተክርስቲያን ተመልካቾች በሙሉ በቅድሚያ እንኳን ለ2018 ዓ.ም በሰላም አደረሳችሁ፣ እንኳን አደረስን እያለን በአዲስ ዓመት ዋዜማ የተሰማ ልዩ ዜና ይዘንላችሁ ቀርበናል። ቀደም ሲል በቤተ ክርስቲያናችን እና በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል መካከል የነበረውን ክፍተቶች በተመለከተ በአባቶች ምክርና ግስጻ እንዲሁም መልካም ምሪት የጋራ ዓላማን በመያዝ የኢትዮጵያ ወንጌል አማኞች ቤተ ክርስቲያን ካውንስል አባቶች ጉዳዩን በጥልቅ በመመልከት በተደረጉት የቦርድ ስብሰባ የቤተ ክርስቲያናችን እገዳ መነሳቱና በሰላም ማለቁን በኢትዮጵያ ወንጌል አማኞች ቤተ ክርስቲያን ካውንስል በደብዳቤው አሳውቆናል። ይህንን የምስራች ልናበስሮ እንወዳለን። ይቅርታችንን ተቀብለው እገዳውን ላነሱት ለኢትዮጵያ ወንጌል አማኞች ቤተክርስቲያናት ካውንስል አባቶች፣ የቦርድ አባላት፣ የካውንስሉ ስነ መለኮታዊ ኮሚሽን፣ የካውንስሉ ስራ አስፈጻሚ አባላት፣ የህግ ኮሚሽን God's Light Glory ቤተክርስቲያን እጅግ የከበረ ምስጋናን ታቀርባለች። ከዛሬ ቀን ጀምሮ ከኢትዮጵያ ወንጌል አማኞች ካውንስል እናም ከአባቶች ጋር God's Light Glory International ቤተክርስቲያን ወንጌልን አብረን እንደምንሰራ ቃል ትገባለች።